ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና ተከብራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? እንግዲህ ዛሬ ደግሞ እንደምታዩት ቤታችንን ሞቅ ደመቅ ሽብርቅ አድርገናል ማለት ነው። ይሄ ሞቅ ደመቅ ሽብርቅ ያለው በማን ነው ብትሉ በአንድ በመዳም ቅመም የመዳም ቅመም ናት ማለት ነው። ይህን አሟልተንላት ነው ለማሳየት ያክል ነው ማለት ነው። ለእናንተ የምትፈልጉት ከሆነ በዚህ መልክ እንድታስገዙ እንድንገዛላችሁ ነው። ይህ እንደምታዩት ማለት ነው። ረከቦቱ፣ ስኒው፣ የስኳር ማስቀመጫ ረከቦቱ ከነ ማስቀመጫው ምናምን ነው። ግን እያንዳንዷን ቪዲዮ እያንዳንዷን ማለት ነው እቃ ከነ ዋጋዋ እየነገርናችሁ መሄድ ይሻላል ኢንሻአላህ። ይሄው የምታዩት እህታችን በጣም ጠንካራ ናት፣ ጎበዝ ናት። በጣም ጎበዝ ናት፣ ጠንካራ ናት ማለት ነው። ቤቷን ባለቤቷ አዘጋጅቶላታል፣ ሁሉ ነገር ገብቷል ማለት ነው። አሁን እሷ ምንድነው የምትፈልገው? ሙሉ የቤት እቃ ነው። ሙሉ የቤት እቃ ከነ ፍራሹ ከነ ትራስ ልብሱ ሁሉን ነገር ከነ ፍራሽ ልብሱ አሟልተንላታል ማለት ነው። እህታችን እንግዲህ አላህ ደግሞ በሰላም ለሀገሯ መታ ይህንን እቃ የምትጠቀምበት ቤቷ የምትኖርበት አላህ ያድርጋት ማለት ነው። እንግዲህ ይሄ ፍራሽ ትራስ ልብስ እና ፍራሽ ልብስ ማለት ነው ብዙዎቻችሁ የአብዛኞቹ ምርጫ ነው ይሄ ማለት ነው። እኔ ራሱ የምወደው ነው የምታዩት ነው። በጣም ደንዳና ነው፣ ከርዳዳ ነው መልኩ ራሱ በጣም ነው እሷ ራሱ የወደደችው። ልክ የላከችልን ፎቶ የዚህን አይነት እፈልጋለሁ አለች። እኛም አሰራንላት ማለት ነው። የ12 ትራስ ልብስ እና የአራት ፍራሽ ልብስ የአራት baby አድርገን baby እነዚህ ማለት ነው።
አንድ baby፣ ሁለት baby፣ እዛ ጋር ሶስት baby፣ እዚህ ጋር ደግሞ አራት baby፣ 12
አራት baby ዎች ትራስ
ትራሱ የኛ ነው። ያው ልብሱ ነው የኛ ለማሳየት ነው።
ለማሳየት ያክል ነው። ያው እሷም ያው ጨርቅ ነው የእሷ ማለት ነው። ጨርቁና አራት ፍራሽ ገዝተንላታል። ፍራሹ ደግሞ እንደኛው ቆንጆ አንደኛ ደረጃ ነው የገዛንላት ማለት ነው። የሚተረብሽ የሚሟሙሽ እና አንዳንዱ ትራስ ፍራሽ ማለት ነው ቁጭ ሲሉበት እንኳን ራሱ ግድ ብሎ የሚቀር ነው። ይሄ ግን እኛ የገዛንላት እና የእሷ እና የኛ አንደኛ ደረጃ ነው። የብዙ ልጆች ምርጫ እኛ የምንገዛው እንደዛ አንደኛ አንደኛ ደረጃ ነው ማለት ነው። ዋጋ ብንከራከራለን እንጂ የዋጋ ቅናሽ አይተን ያልሆነ ነገር ያልሆነ እቃ እንገዛም ማለት ነው። እንግዲህ ቪዲዮ እንዳይረዝምባችሁ ዋጋውን እነግራችኋለሁ ማለት ነው። ይሄ የምታዩት የጥበብ ስኒ ግማሽ ደርዘን ማለት ደርዘን 1200 ብር ነው ይሄ ማለት ነው። ይሄ 12 ስኒ 12 የስኒ ማስቀመጫ የምታዩት 1200 ብር ነው የተገዛው ማለት ነው። ግማሽ ደርዘን 600፣ ግማሽ ደርዘን 600 ማለት ነው። ይቺ ደግሞ እስካሁን ድረስ አልጨመረችም። የዛሬ 2 ዓመት አካባቢ ወዲያው እንደመጣሁኝ ለአንድ ለእህቴ 150 ብር ነበር ገዛሁላት እንደዚሁ ማለት ነው በራሴ ምርጫ። ለዚችም 150 ብር ነች የስኳር ማስቀመጫዋ ማለት ነው። ሁለት ነው የገዛንላት፣ አንድም ተቀያሪ ያላት እዛ እናሳያችኋለን ማለት ነው። ይሄ ረከቦት ደግሞ 2000 ስንት ነበር?
2600።
2600 ነው የተገዛው ረከቦቱ ማለት ነው። ይኸው የእጣን ማጨሻ አለው፣ ወርቃማ የእጣን ማጨሻ አለው። እዚህ ደግሞ ፌርሞሎ አለ። ፌርሞሎ አሁን ምሳሌ ማለት ነው ቀለል ያለ ቤተሰብ ከሆነ እንደዚህ ብዛት ከሌለው ይሽ ላይ የተወሰነ ከሰላችሁን አስቀምጣችሁ ቡናችሁን መጠጣት ትችላላችሁ ማለት ነው። ይሄ ምርጥ እቃ ነው ወላሂ። በፊት እንደዚህ አይነት ረከቦት ፌርሜሎና እንደዚህ እጣን ማጨሻ የለውም ነበረ። አሁን ግን እየተሻሻለ እየመጣ ነው ማለት ነው። ይሄው እንደምታዩት አሁን ይሄ ራሱ dim light አለው እንደፈለገች እያብለጨለጨች ማለት ነው። ተፈለጋችሁም እናሳያችኋለን ለኩሰም ማለት ነው። ይሄ ቆንጆ decor ያለው የረከቦት ነው ማለት ነው። እና እስኪ ይሄ ደግሞ እንግዲህ ወደዳችሁም ጠላችሁም እሷ በነጩ ነበር ያለችኝ ይሄንን ስፍራውን ማለት ነው። በነጩ ስላላገኘሁኝ በዚህ በአረንጓዴው በባንዲራው መልክ አድርጌላታለሁ ማለት ነው። እኔ በጣም ስላማረችኝ ስላዋበች በጣም ነው እኔ እንጃ ውበቷ ከርቅ ነው የጠራኝ ማለት ነው። በርቀት ነው ተሰቅላ ሳያት ይቺን መርጬላታለሁ ማለት ነው። ስፍራዋን ይቺ የተገዛችው 900 ብር ነው። ይቺ ማለት ነው ስፍራይቱ 900 ብር ነው የተገዛችው። እኔ የሚገርማችሁ ነገር ሳውዲ እንደነበርኩኝ 200 ብር አሰርቻለሁኝ። ሁለት ስፍራ 400 ብር ማለት ነው። አሁን ግን በምንዛሬው ስታዩት የእጥፍ እጥፍ ነው እና አሁን ይሄ የተገዛው 900 ብር ነው። ይሄ እንደገና ደግሞ ምንጣፉ ማለት ነው። አሁን የመጣ ነው እንግዲህ ብዙዎቻችሁ ወዳችሁታል።
ይህንን በ color ለአንድ ጓደኛዬና ለእሷ ነው የሰራ ነው ያገዛ ነው ማለት ነው። ይሄ የተገዛው 1000 ብር ነው። 1000 ሙሉ ነው።
ፋሽን ነው የመጣው።
ፋሽን ነው። ትልቅ ነው። ወፍራም ነው። ደረጃ ደረጃ አለ። የስምንትም አለ የዘጠኝም አለ። ይሄ ግን እዚህ ፍራሹ ጭናንበት ነው እንጂ ሰፊ ነው። እዛ መጋረጃው ይደርሳል ማለት ነው። ትልቅ ነው፣ ረጅም ነው። ይሄ የተገዛው ወፍራምም ነው። ይሄ የተገዛው 1000 ብር ሙሉ ነው ማለት ነው። ይሄ ደግሞ የፍራሽ ልብሱ ማለት ነው። ስንት ነበር ማሚ?
ይሄ 1000 ብር ነው የተሰፋው ማለት ነው። ያው በትዕዛዝ ነው የሚሰፋው። በትዕዛዝ ነው ያሰፋን። ጨርቁ መረጠች፣ በትዕዛዝ መሰረት ተሰፋ ማለት ነው። የአራት ፍራሽ ልብስ ነው። አራቱ 4000 ብር ፈጅቷል ማለት ነው። እንትኑ ብቻ ፍራሽ ልብሱ ብቻ ማለት ነው። ኢትዮፎም ነው ፍራሹ ደግሞ ፍራሹ ኢትዮፎም ነው የተገዛው። አንዷ 2300 ብር ናት ማለት ነው። አንዷ ፍራሽ ያው አንደኛ ደረጃው ኢትዮፎም ማለት ነው። እዚህም ደግሞ ትራስ ልብሶች 12ቱ ማለት ነው። አንዱ ትራስ ልብስ 330 ብር ማለት ነው። V ቅርጽ በ V ማለት ነው። 300
ለ V ቅርጹ ራሱ ጭማሪ ብር ያስከፍላሉ። ይቺ ቢዋ ማለት ነው።
Baby ም እንደዚህ እንደምታዩት የ baby ትራስ ልብስ ደግሞ አንዷ 130 ብር ሂሳብ ነው የተሰፋችው ማለት ነው። የአራት baby ተሰፍቶላታል። እንደዚህ በቆንጆ እንደምታዩት አሳያቸው።
እንደዚህ ዘና ብለን እና እኔ በነገራችን ላይ ያው እንግዲህ አሁን ማታ ነው ማለት ነው፣ ምሽት ስለሆነ ትንሽ ደከም ብሎኛል። እና ይሄ የምታዩት እንግዲህ በጣም ቆንጆ ነው። እንደ ልቧ ዘና ብላ የምትኖርበት ነው። ኢንሻአላህ ደግሞ ሀገሯ ስትመጣ አንድ ቅያሬ ትገዛለትና ቅያሬ ማለት ነው። ይሄ ሲታጠብ የምትቀይርበት ኢንሻአላህ። እና እንደምታዩት ነው ጥራት ያለው። በዚህ style ማሰራት የፈለጋችሁ ልጆች ቁጥር እናስቀምጣለን፣ እናሰራላችኋለን ማለት ነው። በፈለጋችሁ ሰዓት በምመጡም ሰዓት ሆነ አሁንም ሆነ እናሰራላችኋለን። እንደገና ደግሞ እዚህ አለ። ይሄ አሁን አዲስ የመጣ ፋሽን ነው ማለት ነው። አዲስ ነው። በጣም የሚገርማችሁ ነገር ማሻአላህ አለይኩም በጣም ነው የሚካበደው። ወላሂ እኔ አሁን ይችን ራሱ በጣም ነው የምፈራት። በዚህ አይነት ብርጭቆች እኔ ከሳውዲ ይዤ መጥቻለሁኝ በነጩ ማለት ነው በውሃማው። ይሄ ግን አረንጓዴ ሆኖ በጣም የሚከብድ ነው። አዲስ የመጣ ነው። ይሄ የተገዛው 2500 ብር ነው። ሁሉም match ማለት ነው። ይሄ 2500 ብር። ይሄም እህቴ የላከችልኝ ሌላ ነበረ። ይሄ ግን ያ ግን የላከችልኝ ቀርቷል፣ ፋሽኑ አልቆበታል ማለት ነው። ይሄ አዲስ ፋሽን ከሚባሉት አንዱ ነው። ይሄም ራሱ የተገዛው 2000 ብር 2500 ብር ነው። ጠቅላላ እነዚህ የተገዙት ማለት ነው 5000 ብር ነው። እነዚህ ብርጭቆዎቹ ማለት ነው። ጆካቸው፣ ኩባያዎቹ፣ ብርጭቆዎቹ ማለት ነው። እንግዲህ ይሄው ይሄን ያክል ካየ ነው ማለት ነው። ወደ ቀጣዩ ደግሞ እንሄዳለን።
ቀጣይ ወደ እቃ እንሄድና ይሄን አነሳሳና ይችን ወደ እቃ ነዋ ብዙ እስከ መጋረጃ እስከ ብዙ
መጋረጃ match የሚሆን ነው።
እና ፍራሽ ልብሶች ምናምን ካየን እስከ አልባሳቶች ታየን። አሁን ደግሞ ወደ እቃዋ እንሂድ። እቃዋን ደግሞ ላሳያችሁ ማለት ነው።
ዳንቴሉንም ጀምር።
ትንሽ ደክሟታል ማለት ነው። ዋጋም ስለማውቀው ልንገራችሁ ማለት ነው። ዳንቴል እዚህ
ተረከቡ
ዳንቴል እዛ አለ። ይሄ የሞሰብ ዳንቴል ነው እንደምታዩት የሞሰብ ዳንቴል ዋጋ 400 ብር ማለት ነው። ይህም እንደምታዩት ሆኖታል። እንደምታዩት አሪፍ ነው። ሌላም ያለብሳል ማለት ነው። ሌላም ረከቦት እንኳን ይሄንን ዋጋ አንድ ናቸው፣ ተመሳሳይ ነው። ዋጋ 400 400 ብር ማለት ነው። ሁለቱ 800 ብር እንደምታዩት ነው። ይሄ ደርዘን ነው የተገዛው። ደርዘን እስከ እንትኑ ማለት ነው እስከ ረከቦቱ 2500 ብር ደርዘን እስከ ሁሉም ነገሩ 1200 ብር ደርዘን ማለት ነው። እስከ እንትናቸው ማጨሻም አለው ፌርሜሎም አለው ማለት ነው። እዚህ ደግሞ ጠገበሽ
ያው ሾርባ mug።
ሾርባ mug ቆንጆ ሴራሚክ mug ነው ማለት ነው። አንዷ 200 ብር ነው። በነገራችን ላይ በጣም ከምነግራችሁ በላይ 12 ማለት ነው።
ውድ ነው
ይሄ 12 ናቸው። ቆንጆ ናቸው እንደምታያቸው 2400 ፈጅተዋል ማለት ነው። እነዚህ 12 ናቸው። እዚህ ደግሞ
ፌርሙስ።
ቆንጆ ፌርሙስ አለ ማለት ከውስጥም ብረት ነው።
ብረት በብረት ነው። አዎ ውስጡ ብረት ነው። ቢወድቅ እንኳን ራሱ አይሰበርም።
ምንም የሚሆን ነገር የለውም ማለት ነው። ዋጋ 2500 ብር፣ 2200 ብር፣ 2200 ብር ማለት ነው። ያው የምንከራከር ብዙ ስለምናስቀንሰው ነውና በዋጋ ማያረክስም። እዚህ ደግሞ ወጥ ማራቢያ አለ። እንደምታዩት ፎቶውን ወጥ ማራቢያ 3 በ1 ነው። ቆንጆ ነው ማለት ነው። በጣም ነው ያማረኝ እኔ የምነግራችሁ በላይ።
ወፍራም ነው። ወጥ ራሱ ይሰራል። እኔ አለኝ እዚህ አይነት የሚገርማችሁ ነገር ወላሂ ወጥ ራሱ ሞቅ ሳረግበት ማለት ነው ትክን ነው የሚያደርገው። ይሄ ግን ይሄ ውስጧ ናት፣ በቡለናት ማለት ነው። እንትኗ ክዳኗ የክዳኗ መያዣ ውስጧ ናት።
ውስጡ እንትን አለ
በኋላ ነው የምትገጣጥማት እህታችን ሀገሯ ስትመጣ የእሷ ፍላጎት ናት። ክዳኗ መስታወት የሆነችው እና ያለችን እንዳለችውን ብንገዛ ስብሃናላህ ወላሂ ውፍረቷ ነገር አጀኢብ ናት። አጀኢብ ማለት ነው። በጣም ልዩ ናት። በጣም ቆንጆ ናት እንደምታዩት ማለት ነው። አጎፋፈሩ ምናምን ለየት ያለ ነው።
3 በ1 ዋጋ 2500 ብር ማለት ነው። 2500 ብር ነው ዋጋው።
በኋላ እናስተካክለዋለን።
እሺ እዚህ ደግሞ ብርጭቆ አለ።
ብርጭቆ አለ።
ደርዘን ነው የተገዛው። የሻይ ብርጭቆ ነው። ቆንጆ የሻይ ብርጭቆ ናት። በጣም ታምራለች። እኔ ከምነግራችሁ በላይ ማለት ነው። ታያችኋል።
አዎ ይታያል።
ቆንጆ ሻይ ቡሽ ነው ማለት ነው። 1200 ብር ደርዘን ነው ማለት ነው። 1200 ብር ግማሹ 600 ብር ደርዘን የተገዛላት። እዚህ መጥበሻ አለ። ቆንጆ
ትልቁ ነው፣ ወፍራሙ ነው።
በጣም ወፍራም ነው። ዋጋ 1500 ነው ማለት ነው። ይሄ 1500 ነው። እዚህ አለ
ጭልፋዎች
70 70 ብር
150
150 ብር ማለት ነው። እዚህ አለ 170 ብር።
ይሄ የእንትን ነው የሩዝ
ጭልፋ 170 ብር ማለት ነው። እዚህ አለ።
ሀገረኛ ስኒ
ሀገረኛ ስኒ 550 ማለት ነው። እዚህ ደግሞ እንደምታዩት ቆንጆ በእኛ ምርጫ ነው የተገዛላት።
ይሄ እንግዲህ በእኛ ምርጫ ነው። እህታችን ልትወጂው ትችያለሽ፣ እርግጠኛ ነኝ። አዲስ የመጣ ፋሽን ነው። ግዛዝ ናቸው ማለት ነው። እኛ ግዛዝ በምንለው መስታወት ናት፣ ተሰባሪ ናቸው ማለት ነው። ተሰባሪ ናቸው ግን አዎ የሾርባ ከነ ማቅረቢያው ናቸው ማለት ነው። ክዳን የላትም እንጂ እኔ በጣም ወድጃታለሁኝ። ለማንኛውም ነገር እነዚህ ማለት ነው እንትኖቹ በጣም ልከኛ ናቸው ሳህኖቹ ማለት ነው። ኢንሻአላህ እሷ ያለችን የዚህን አይነት ነበር። የዚህን አይነት ሆኖ የሆነች አዲስ መታለች የአሳ ስዕል ያላት እንትኗ ማለት ነው ሲኒያ ግን ያ እኔ እንጃ በጣም ደበረኝና ይችን ገዛንላት ማለት ነው። በጣም ነው የወደድናት።
2500 ማለት ነው።
እቺ 2500 6 በአንድ ናቸው።
አዎ እዚህ የእቃ ማንጠፍጠፍ ያለ 300 ብር። እዚህ ደግሞ
አንደኛ ደረጃው ነው ደግሞ ይሄ እኔ ራሱ አለኝ ወላሂ ነው የምላችሁ። አሁን ይሄ ልብሱ ማለት ነው ወላሂ የኔና ይሄ የምንም አይገጣጠምም በምንም ማለት ነው። እኔ ባቢ ራሱ እንደዚህ ሲያሽከረክረው ይሄ ሽንቁርቁሩ ማለት ነው ብጥስ ብጥስ እያለ እንትን ይሰባበራል። ይሄ ግን በጣም ወፍራም ነው። በጣም ወላሂ ነው የምላችሁ በጣም ከባድ ነው። እና ዋጋው ማሜ
ዋጋ 450 ማለት ነው። እዛ አለ የእንጨት ማማሰያ 80 ብር። እዚህ እንደምታያቸው
አዲስ የመጣች ደግሞ ይቺ የሽንኩርት ማስቀመጫ ናት።
ማስቀመጫ
አዲስ ነው የመጣችው። መዳሞች ቤት ነው የምናውቃት እንግዲህ እንጂ ኢትዮጵያ ላይ አሁን አዲስ ነው የመጣችው።
አዎ እቺ ቆንጆ ናት። እንግዲህ ሂሳብ እዚህ ጋር እየሆነ ማለት ነው። የምታዩት ተነቃቃይ ናት።
አዎ
800 ብር ነው ማለት ነው የተገዛችው።
ቆንጆ ናት። አዲስ የመጣች ናት።
አራት ደረጃ አላት ማለት ነው።
800 ብር ናት። ያኛው ደግሞ እስከ 6 7 ነው ያኛው እግር ያለው ተነቃቃዩ ማለት ነው። ያ ግን ስስ ነው ይሰበራል።
እዚህ የፋንዲሻ ምንድን ነው የቆሎ ሳህኖች አሉ።
የቆሎ ሳህን
አምስት ናት። አንዷ 50 ብር ነው ማለት ነው። በማዕዘኖች ናቸው ማለት ነው።
ስድስት ፍሬ ናቸው።
ስድስት ፍሬ ናቸው። ስድስት ፍሬ አምስት፣ አዎ 50 50 ብር ማለት ነው። እዚህ ደግሞ የሩዝ ሳህን አለ። 3 3 3 ነው ማለት ነው። ይሄ 3 ነው የታዘዝነው 100 100 ብር ማለት ነው። 300 ብር ማለት ነው።
ይሄ ደግሞ 3 በአንድ ሰርቪስ።
3 በአንድ 3 በአንድ ሰርቪስ እንደምታዩት አዲስ ነው የመጣው ይሄ ነው ራሱ።
አዎ።
ሶስቱ 1000 ብር ነው ማለት ነው። ለየብቻ ይሸጣል።
ግን ክብደቱ ክብደት አይደለም ወላሂ እንደ መዳሞች ቤት አይደለም። ልንገራችሁ ደረጃ አለው። እዛ አቡ 50 የሚገዙት ማለት ነው። እንደዚህ እንኳን ስታነሱበት ቅርጥፍ ነው የሚለው። ይሄ ግን ወላሂ ክብደቱ ክብደት አይደለም። እንኳን ቅርጥፍ ማለት አይደለም፣ ምንም ነገር የሚሰብር አይደለም። በጣም ወፍራም ነው። ሰራሚክ ነገር ነው።
ያው ለየብቻ ይሸጣል። ስታዙ ዋጋ እንጨርሳለን ማለት ነው። ሶስቱ 1000 ብር ነው ማለት ነው። እዚህ ደግሞ አለ 100 150 ብር የስጋ ቢላዋ በጣም ሽንኩርት ለራሱ በደንብ ነው የሚከትፈው። የስጋ ቢላዋ ነው የሚባለው። ስጋ በደንብ መከታተፍ ይችላል። 150 200 200 ብር ማለት ነው። 400 ብር። ማንከሽከሻ አለች። ትልቅ ነው በነገራችን ላይ ተነስም አለች size አላቸው። ዋጋ 200 ብር።
ትንሽ አለችው 150 ናት። ይሄ 200 ብር ነው።
እዚህ
ይሄ ደግሞ ደረጃ አለው።
አዎ ሊትር ባሊ አዎ ሊትር ባሊ ሊትር ቆንጆ ባለ flower design ነው።
አንደኛው ነው። አንዴ ጠንካራ ነው። ጥፍጥፍ የሚል ነው። ቀጭ የሚል አይደለም።
350። እዚህ ደግሞ ሴራሚክ ሲኒ አለ። ሴራሚክ ሲኒዎቹ ዋጋ 650 ብር ማለት ነው። ሴራሚክ ሲኒ ውድ ነው ወላሂ እነዚህ ውድ ናቸው። 650 ነው። እዚህ ደግሞ ቲማቲም ጆክ አለ
ከነ ኩባያው ተው ባታወጣውም ችግር የለም። ማንም ያውቀዋል።
ውስጡ ኩባያ አለ። ጆክ 500 ብር ማለት ነው። እዚህ
እንትን አላሳየህም ነው በራዶች።
እዚህ 3 በ1 ደግሞ
የአንደኛው ማለት ነው።
አንደኛ ደረጃ ሁለተኛ አለ 1200 ብር የሚሸጥ ማለት ነው። ይሄ ግን 1800 ብር ነው የተገዛው ማለት ነው። እናት መፍጫ አለ ይሄ 1800 ብር። እናት መፍጫ ለዚህ ዋጋ 1500 ማለት ነው። እናት መፍጫ። እዚህ ደግሞ መብሪቆች አሉ። 1 ሊትር እና 2 ሊትር ነው ያለችኝ። ያው 2 ሊትር እንትን አላለም 1.5 ነው ማለት ነው። ያው ነው ብዙም ልዩነት የለውም። ያው 1 ሊትር 2 2 ሊትር 2 ተገዝቶላታል። አንድ ዶሮ የሚሰራ
ይሄ ደግሞ ሸክላ ድስት የሚመስል ቆንጆ ድስት ነው
የሚመስል ሴኔጋል ነው ማለት ነው። ሴኔጋል ብረት ድስት አንድ ዶሮ ይሰራል። እዚህም አንድ ዶሮ የሚሰራ ያው አተን ነው ማለት ነው አንድ አይነት ለማድረግ እዚህም ያው አንድ ዶሮ ይሰራል። ታችኛው እዚህ ደግሞ ሁለት ዶሮ ይሰራል ማለት ነው። ይሄ እዚህ ሁለት ዶሮ የሚሰራው 1500 ነው ማለት ነው። ብቻው 1500። ደግሞ እዚህ ሴኔጋሉና ሁለቱ ይሄ ማለት ነው አንዳንድ ዶሮ የሚሰራው ሁለቱ 2700 ናቸው ሁለቱ ማለት ነው። ይሄ ሴኔጋሉ ያው 2700 ነው ሁለቱ ባንድ ነው ማለት ነው የተገዙት። ያኛው ለብቻው 1500 ነው ማለት ነው። እዚህ ደግሞ ፕላስቲክ ነው ፕላስቲክ
ጣውላ። አዎ ሽንኩርት መክተፊያ፣
ሽንኩርት መክተፊያ ዋጋ 450 ማለት ነው። 450 ነው። እዚህ እንትን የእቃ ማጠቢያው ባሊ
መዘፍዘፊያ ይሄ ሁለት ነው።
መዘፍዘፊያ
አንድ የልብስ ነው፣ አንድ ደግሞ ለእቃ እንዲሆናት ነው። ሁለት ነው። ጠንካራ ስለሆነ ነው የመረጥኩትም። ከለሩም አምሮኛል።
የምታዩት ሁለት ነው ያለችን። ሁለቱ 130 130 ብር ማለት ነው። አንድ 130 አንድ 130 260 ብር ነው ማለት ነው። ይሄ ለብቻው 100 ብር ተገዛው ማለት ነው። እዚህ ሳፋ አለ። ያው ሳፋ እየጠፋ ነው ተብሏል። በነገራችን ላይ ምርቱ ቀንሷል መሰል በርሜል የለም መሰለኝ እንጃ
እያሉ ነው።
1800 ላይ ተገዛው ማለት ነው። እዚህ ትሪ አለ 55 ቁጥር ሁለት ማለት ነው። ሁለት ነው የተገዛው ሁለት ነው ማለት ነው። እነዚህ ደግሞ
30 ቁጥር ነበር ያለችን እህታችን። 30 ቁጥር የለም ጭራሽ ማለት ነው። እስከ ደሴ ድረስ አፈላልገን ነበር አላገኘንም። 35 ቁጥር አድርገን ልዩነት የለውም።
ከዚህ በታች የተነሳ ያስጠላል።
እንደውም ከዚህ በታይ በጣም ነው የሚደብረው።
ይሄ እነዚህ 350 2 350 350 700 ብር። ይሄ ደግሞ 450 450 ማለት ነው። 450 450 ነው ማለት ነው። 900 ብር እና የተገዙት። እዚህ ፋንዲሻ ሳህን አለ 70 ብር። ያው አተናል። በነገራችን ላይ
ዞረን ዞረን አተን ነው እግር ያለውን ወላሂ ስንኳት ነው ገበያው ነው።
እግር ያለውን አተን ነው እግር ያለውን ያው እሷ ስትመጣ መሟላት ትችላለህ ማለት ነው።
እዚህ ደግሞ አዲስ የመጡ እንጀራ ማቅረቢያ አሉ።
ቁርጥ እንጀራ።
ቁርጥ እንጀራ ማቅረቢያ ዋጋ ይሄ እንደምታዩት 300 ብር ነው ማለት ነው የተገዛው።
ይለያያል ግን የሁለት ከ50ም አለ፣ የሁለት ከ60ም አለ። ያኛው አራት ማዕዘኑ ትልቁ ጀልሞሞ እንትኑ ማለት ነው። ይሄ ግን አዲስ ፋሽን ነው።
ያላት ጆክ ማለት ነው። ይቺ አዲስ ነው የመጣችው፣ ቆንጆ ማለት ነው። 150 ብር ሂሳብ። እዚህ ደግሞ ቆንጆ flower ያላት ቁርጥራጭ የቡፌ ነው ማለት ነው። ቡፌ ቁርጥራጮች 12 ነው የተገዛላት።
12 ናቸው። 12 ናቸው።
12 ነው። አንዱ 55 ብር ሂሳብ ናት። በነገራችን ላይ ወላሂ
Flower አላት። እቺ ዳርዳር ራሱ ያላትን በጣም ዋጋቸው ይጨምራሉ። የሌላት እስከ 35 ብር አለ ማለት ነው። እኔ አሁን ቡፌ ላይ የምታዋት ያቺ አሁን 35 ነው የገዛኋት። ለምን አሁን ይቺ ዳርዳሯ ራሱ ጥርጥሯ የላትም ጥርጥር ማለት ነው። የኔ ግን 35 ነበር የገዛኋት። ይቺ ግን ጥርጥር አላት። Flower ዋ ለዚህ ለዚህ 55 ብር ነው ማለት ነው የተገዛው።
55 ብር ማለት ነው። እዚህ ደግሞ
ቆንጆ የቁርጥ እንጀራ መብሊያ።
ቁርጥ እንጀራ መብሊያ ነው ማለት ነው። 12 ነው የተገዛላት።
ኧረ እሱ ባይቆረጥ የሚያበላ።
እጥፍ አድርጎ ያበላል። ዋጋ 100 100 ብር ነው።
የሚገርማችሁ ነገር ማለት ነው ወላሂ እኔ ዛሬ አመት 60 60 ብር ገዝቻለሁ ወላሂ። ዛሬ ግን 100 100 ብር፣ አንድ ብር አልቀንስም ሲለን በጣም ነው የደነገጥኩት ማለት ነው። ልክ እኔ እንደሰረኩት። እና የምታዩት ይሄ ሳህናው ደግሞ በጣም ወፍራም ነው። እንደዚህም ደግሞ ዋጋውን ቢከብድም ንኬል ነገር አይደለም። ይሄ በጣም ቆንጆ ነው።
100 100 ብር 12
1200 ብር።
እዚያው አረንጓዴ
ነግረናቸዋል።
ያው ይሄ እዛው ቅድም ተነግሯል።
2500 ነው። 2500፣ 2500፣ ይሄ ሁለቱ 5000 ብር ነው የተገዛው።
እዚህ ደግሞ እንደምታዩት
ይሄ ደግሞ ለአረቢያ መጅልሷ ለዚህ ለፍራሹ ማለት ነው match እንዲያደርግላት ነው። እንግዲህ እኛ አላለበስነውም፣ ትንሽ አልተመቻቸልንም ነበር፣ ሰቅለን አላሳየናቸውም ማለት ነው።
እንደምታዩት
ይሄ እንግዲህ ይቀራረባል ብዬ አምናለሁ። ይሄ
700 ብር ዋጋ ማለት ነው። እንደምታዩት ትልቅ ነው፣ በጣም ረጅም ነው። ላይ
Leather ነው፣ leather ነው፣ ቆንጆ ነው። አንደኛ ደረጃ የሚባለው ነው የዚህ አይነት ማለት ነው። የዚህን አይነት ነው፣ leather ነው።
ሶስት ነው እንደምታዩት ያዛ ጋር በጣም
Match ነው። ኢንሻአላህ ይቀራረባል።
ነው። ሶስት ነው የተገዛላት 700 700፣ 2100 ማለት ነው። እዚህ የቀረ
ስፍራ አለ። ከ1 ሜትር በላይ ነው። ወርቃማ ነው። በሁለት ነው የሚደረገው ይሄ ራሱ።
በዚህም በሁለቱም ይቻላል። 1 ሜትር ነው የተገዛው 300 ብር ማለት ነው አንዱ።
ይሄ ጠቅላላ 300 ብር ነው ስፍራው ብቻ።
300 ብር ነው። እዚህ ደግሞ የሽሮ እንደምታዩት ስንት ሊትር ነበረች?
ሮቶ ለሽሮ። 40 መስለኛለች።
40 ሊትር ነው።
አዎ ትሆናለች። 40 ናት።
እንደምታዩት እቺ ለሽሮዋ እቺ ለሽሮዋ፣
40 ሊትር ናት። እሷ ደግሞ ወደ 15 ሊትር አካባቢ ናት።
እቺ ለበርበሬ፣ ይሄ 4 ከ50፣ እቺ 2 ከ50።
እቺ ለበርበሬ። የተገዙት 700 ብር ማለት ነው እነዚህ ሁለቱ።
እና እንደዛ ነው።
አሁን ሀገር ላይ ስትመጡ በላስቲክ ማስቀመጥ ምናምን በኬሻ ማስቀመጥ በማዳበሪያ ማስቀመጥ ይደብራል። አሁን እኔ ማለት ነው እቃ ቤቴ ብትገቡ በጣም ነው የሚደንቃቸው። ሮቶ በሮቶ ነው የማደርገው ማለት ነው። እና እቃ ስታስቀምጡ እንደዚህ በሮቶ ሲሆን ነው ስትር የሚለው ደስ የሚለው።
ማሻአላህ ናት ማለት
ይቺ አዲስ የመጣች ናት እንግዲህ ፋሽን ናት። ግን እኔ ያስጠላብኝ ምንድነው የምትሉ ማንኪያው ይቀፋል እንጂ
እንደዚህ ነው ማለት ስትነጠል ከነዚህ በማለት ስትነጠል እንደዚህ ነው።
ይሄ እንደምታዩት match ናት። አዎ።
ዋጋው ነገራችን ላይ ውድ ናት ወላሂ።
ዋጋው በጣም over ናት።
Over ነው።
ይሄ እንደምታዩት ደግሞ እንትኑንማ ተመልከቱልኝ፣ ማንኪያው ማለት ነው። ማንኪያው እንግዲህ ተመልከቱ። በዚህ ነው ሾርባ የሚጠጣው። ኧረ በጣም ይደብራል ግን ማንኪያው እንጂ።
አሁን እስቲ ቀርጪ። አሁን በዚህ በዚህ ልጠጣ ነው በዚህ ተምጠጣ በዚህ ቀልኝ እንደዚህ
ነው እኮ። አሰራሩ እኮ እንደዛ ነው።
እንደዛ ነው አሰራሩ። ብቻ የሆነ ነገሩ ያምራል፣ ቆንጆ ናት። ምንም በጣም ፋሽን ናት። ብዙዎቹ መዳም ቅመሞች ወደውታል ማለት ነው።
አዎ ወደውታል። በአብዛኛው ምርጫቸው ነው።
አዎ እና እቃዋ ከሞላ ጎደል ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ከመሸ ነው ቪዲዮ መስራት።
ባቢ እስከሚተኛልን እየጠበቅን ነው። አለዛ ባቢ እንደዚህ እቃ ማንዘላዘል የለም። ስትር አድርገን የሆነ ኬንዳ ነገር አልብሰን ነው እንጂ ብታዩ ትርምስምሱን ነው የሚወጣው ማለት ነው። በጣም ኃይለኛ ልጅ ነው ባቢ ማለት ነው። እና እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። የምትፈልጉም ካላችሁ ደግሞ እንገዛላችኋለን ኢንሻአላህ። ይሄም ምንጣፉንም እንግዲህ አሳይተናችኋል። መጅልሱንም እንደምታዩት ነው። በጣም ቆንጆ ነው እና
ሳትለብስ እንደዚህ ነው።
ይሄው ሳትለብስ ራሱ ራቁቷን እንደዚህ ናት ማለት ነው። እቺ ቤቢዋ
የተባለ ነው። ይሄ ትራስ እቺ ለብቻዋ ራሱ 80 ብር ነው ማለት ነው።
አዎ፣ 80 ብር ነው
የተገዛው። አጠቃላይ ይሄ ያው እንደነገርኳችሁ ነው። ያው መጀመሪያ ሚስጥር የሚያወጣው thumbnail ነው።
አዎ።
Thumbnail ላይ እንዳያችሁት ነው ማለት ነው። 78,210 ነው የፈጀው ማለት ነው።
78,210 ብር ነው የፈጀው። ቢሆንሳ ቢሆንሳ ያሰኛል። ወላሂ ነው የምላችሁ። እኔ ከአረብ ሀገር ስመጣ ኮተታ ኮተት ሰብስቤ ሰብስቤ የማንንም ሰልባጅ ሰብስቤ ሰብስቤ መጥቼ እንዴት እናደዳለሁኝ። እንደ ይሄ ጥርት ያለ እቃ ስትመጡ ደስ የሚል ጓደኛ ሲመጣ የማታፍሩበት እቃ እኮ ነው። ወላሂ ነው የምላችሁ። እኔ አሁን ከዛ ተመጣሁ ነው እየገዛ ያለሁት ማለት ነው። ከዛ ተመጣሁኝ ፋሽን እቃዎች ሳይ፣ ፋሽን ልብሶች ሳይ እገዛለሁኝ። እዛ እኮ የገዛሁት ሁሉ ብሬን ጣል አድርጌ የመጣሁት ማለት ነው። ወላሂ ይነደኛል። ለምን ይህን የመሳሰለ ፋሽን በሀገሩ ፋሽን እቃ ሞልቶልን የሰው ሀገር ትርምብስ ስንሰበስብ ወላሂ እኔ በጣም ነው የተናደድኩት ማለት ነው። እኔ እንዲያው ከዛ ሀገር ያመጣሁት እቃ ያናድደኛል። እና እዛ ሀገር እንደምታዩት ነው፣ ሁሉ ነገር አለ። ፍራሽ ብትሉ፣ ትራስ ብትሉ፣ መጋረጃው ብትሉ፣ quality quality፣ ብርጭቆ ፋሽን ፋሽን፣ ሳህኖቹ። አሁን ይሄ ሾርባ mug ራሱ እንዴት አባቱ እንደሚያምር ማለት ነው። ወላሂ ነው የምላችሁ፣ በጣም ነው የሚያምረው፣ በጣም ከምላችሁ በላይ ማለት ነው። ይቺ ራሷ እንትኗ ማለት ነው። ይቺ ምንድናት ረከቦቷ፣ ሱብሃንአላህ እኔ ኢትዮጵያ ማገኝ አልመሰለኝም ነበርና ያ ከጀርባ የምታዩት የኔ ረከቦት ነው። ከውጭ ነው ይዤ የመጣሁት። ያው ብዙ ጊዜ ብዙዎቻችሁ አይታችሁታል፣ ብዙ ጊዜ ቪዲዮ ሰርቼ ማለት ነው። እንደምታዩት የስኒ ማስቀመጫው እንክትክት ብሎ ነው የመጣው። ያኛው ግን እንትኑ የስኒ ማስቀመጫው ደህና ነው። የጀበና ማስቀመጫው እንደምታዩት ስብርብር ብሎ ነው የመጣው ማለት ነው። እና እቃ አገራችን ነው የሚበልጠው ጥራቱ። ልብስም ብትሉ እቃም ብትሉ ወላሂ ማሻአላ ሀገራችን በልጧል፣ አንደኛ ነው። እና ቪዲዮ እንዳይረዝምባችሁ like፣ share፣ subscribe እያደረጋችሁ አበረታቱን። የምትፈልጉም ካላችሁ ደግሞ እዘዙ አለን ማለት ነው። አስቤዛም ሆነ ረመዳን ላይ እንዴት ነው ትሰራላችሁ ወይ ምናምን እያላችሁ ጠይቃችሁኛል። እኛ ስራችን ነው እንሰራለን ኢንሻአላህ አለን። እዘዙ። ለምትወዱንም እንግዲህ አላህ ኸይር ጀዛችሁን ይወፍቃችሁ። ረመዳን እየመጣ ነው ማለት ነው። አላህ ጾመው ከተጠቀሙት ባሮች አላህ ያድርገን። ረመዳን አላህ ያድርሰን። ሁላችሁንም ረመዳን ከሪም ብለናል። ያው እንግዲህ ይሄ የተገዛው የት አካባቢ ነው ብትሉ እዚሁ ባለንበት አካባቢ ነው የተገዛው። እዘዙ፣ እኛ ደግሞ ገዝተን ለቤተሰብ እናቀርብላችኋለን ማለት ነው። ከእናንተ የሚጠበቀው ማዘዝ ብቻ ነው። በቁጥራችን ገብታችሁ በቴሌግራም፣ ኢሞ፣ ዋትሳፕ አውሩን፣ እንመልሳለን። አካውንታችን እናስገባ እንልካለን። ብራችሁን አስገቡ፣ እንገዛለን፣ እንልካለን ማለት ነው።